ተፈጥሯዊ እውቀት ቀድማለች።
ራሱን የቻለ የእውቀት ማዕከላችን ግልጽ በሆነ መንገድ የተቀመጠ ስላልሆነ እንዲሁም የኛ ሲሆን እናጣጥለዋለን። 8 ዓመት የቀደሙ ይመስላል እንጂ እኛ ነን የምንቀድም። እነሱ አሁን 2011 ላይ ናቸው። ለምን በፀሐይ አቆጣጠር ልክ ተጣጥሞ እየሄደ ያለው የእኛ የጊዜ ስሌት ስለሆነ ከንብ ዝንብን እበልጣለሁ እኔ በስራ የጤና ሚኒስቴር ነው የምትባለው። በነገራችን ላይ በተፈጥሮ መዋቅር ውስጥ ዝንብ።
ዝንብ። አዲስ ዓመት ላይ ፌጦ ይበላል። ነገ ደግሞ አዲስ ዓመት ነው። ዛሬ ዋዜማ ላይ ነው ያለነው እና ለምንድነው ፌጦ የሚበላው በአዲስ ዓመት? በባዶ ሆድ ነው የሚበላው?
ሲጠራቀሙ የኖሩ ዓመቱን ሙሉ የሰው ልጅ ሲያስገባቸው የኖሩ toxic የሚባሉ ነገሮችን በሙሉ ሰውነት እንዲያስወግድ እንዲረዳ በየትኛውም አቅጣጫ ፀሐይ በምስራቅ ነው የምትወጣው።
አዎ። እንኳን አደረሳችሁ። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? ይህ ደረጀ ዘወይንዬ ሚዲያ ነው። እንኳን አደረሳችሁ። ዛሬ ለየት ያለ እንግዳ ይዘን ቀርበናል። ብዙዎቻችሁ ማግኘት የምትፈልጉት፣ ቃሉን መስማት የምትፈልጉት፣ እግዚአብሔር በጊዜ ጊዜ ያስነሳው ወንድማችን፣ ለብዙዎች መፍትሄ እየሆነ የመጣውን ወንድማችንን እንደ እግዚአብሔር አምላክ ቅዱስ ፈቃድ አግኝተናልና መልካም ቆይታ እንደሚሆንላችሁ ተስፋ አለኝ። የዛሬው እንግዳዬ ዮሐንስ ሽፈራው ይባላል። በዩቲዩብ እና በቲክቶክ እንደምታውቁት ተፈጥሯዊ መድኃኒቶችን በመፈለግ በተለይ ሀገር በቀል እውቀት መዳበር አለበት። ለምንድን ነው የውጪ ተመልካች የምንሆነው? ለምንድን ነው አስተሳሰባችን ቅኝ ግዛት ውስጥ የሚገባው? በማለት የሚሞግተው ሀሳቡንም እኔ የምጋራለትን ማከብረውን ወንድሜን ይዤ ቀርቤያለሁና በፍጹም ፍቅር በፍጹም ትህትና ቁጭ ብላችሁ ተከታተሉ። ይህ በጎ ሀሳብ ለሌሎች እንዲዳረስ share፣ subscribe፣ like በማድረግ አጋርነቱን ያረጋግጡ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ጆኒ፣ እንዴት ነህ?
ሰላም ነኝ።
ሰላም ነህ ወይ?
እግዚአብሔር ይመስገን።
እንግዲህ መጥቼ ነበር፣ ቢሮህንም አይቻለሁ። ብዙ የህመምተኞች እየመጡ መድኃኒትም እየወሰዱ በአንተም ቃል እየተጽናኑ ሲመለሱ አይቻለሁና በፊት በፊት ያው በቲክቶክ በዩቲዩብ ላይ ነው ማቀህ። እግዚአብሔር ፈቅዶ ደግሞ በአካል ተገናኝተናል። ግን ዮሐንስ ሽፈራው ማን ነው? አሁን ለመጀመሪያ ጊዜ የሚያይ ይኖራልና ማን ነው ዮሐንስ ሽፈራው?
ዮሐንስ አንድ ሀገሩን የሚወድ ኢትዮጵያዊ ሰው ብቻ ነው።
አዎ። ወደዚህ ወደ ተፈጥሯዊ ሕክምና አንተ ባህላዊ ሕክምና አትልም፣ ባህላዊ አለባበሶች፣ ባህላዊ ምግቦች፣ ባህላዊ እሴት ነው የሚል ነው አቋም ያለ። ተፈጥሯዊ ሕክምና ማለት ምን ማለት ነው? እንዴት ወደዛ ልትገባ ቻልክ? ምክንያቱም እያከምክ ነውና ተፈጥሯዊ ሐኪም ነህ ማለት ነው። በእኔ እይታ ሕክምናን የሚሰጥ ሐኪም ነው።
ተፈጥሮ ለሁሉም ነገር ራሷ ምላሽ ይዛለች ብዬ ስለማምን የሰው ልጅ ደግሞ ከራሱ አእምሮ የሚቀደው አንድም ነገር የለም። እውቀት ሁሌም ተፈጥሮ ውስጥ አለ። ያ እንዲኖር ያደረገ ደግሞ ሁላችንም በአንድ እጁ የፈጠረን አምላክ ስለሆነ የሰው ልጅ ሲያስፈልገው ለችግሮቹ መፍትሄ በራሱ እጅ ከተሰራ ከተፈጥሮ እንዳለ ስለማውቅ ያው የቀደሙና አባቶቻችንም ችግሮቻቸውን የሚፈቱት በዛ መንገድ ስለሆነ ይህንን ነገር በእነሱ መንገድ መጥቼ ዕለታዊ ችግሮች ሲያጋጥሙን መፍትሄ እንዴት ነው? ለምሳሌ በ3 ደቂቃ በ4 ደቂቃ ህይወትን ሊያጠፋ የሚችል ቬነም መርዝ በውስጡ ተሸክሞ የሚሄድ እባብ ሲነድፍ በተፈጥሯዊ መንገድ መከላከያው እዛው ተፈጥሮ አብቅላዛልን ነበር። ስለዚህ ችግሮቻችን ሁሉ ምላሽ ልናገኝበት ተፈጥሮ እጇ ሰፊ ስለነበር እኔ የአባቶቼን መንገድ ተከተልኩ።
በቤተሰብም እንደዚህ በሕክምናው ላይ በተፈጥሮ ሕክምና ላይ ሲሰሩ ቆይተዋል ማለት ነው።
ያው ቋሚ ሆኖ ባይባል እኔ አሁን ያሳደገችኝ እናቴ የአባቴ ታላቅ እህት ናት። የቤተሰቡ የመጀመሪያ ናት ያሳደገችኝ፣ ለእኔ አክስት ናት። እሷ የከተማውን ሰው ታዋልድ ነበረ።
ችግሮችም ሲመጡ ለችግሮች መፍትሄ የሚሆኑ መድኃኒቶችን ትሰጥ ነበር ያለው። አባቴም ቢሆን ከአገልግሎት አልፎ ካህን ስለነበረ እሱ ከአገልግሎት አልፎ ከብቶችን በተለይ በተለይ ከብቶች ችግር ሲያጋጥም፣ የከብቶች በሽታ ሲመጣ፣ ለሰውም ልጅ በተለምዶ ቢሆን ይሄ ከመናፍስት ጋር ቁራኛ ሆነው ሲመጡ ሰዎች መፍትሄ ሲሰጣ ያለው አገልግሎቱ ቋሚ ክህነት ስለነበረ በቋሚ አገልግሎት አይሰጥበትም፣ ግን ለሰዎች ችግር መፍቻነት ሲያውለው አያለው ከሱ። ያሳደገችኝ እናቴ ግን ከማዋለድ ጀምሮ ሙሉ በሙሉ ለሰዎች ያለ ምንም ክፍያ ያለ ምንም የአገልግሎት ውለታ ማድረግ አለብኝ በሚል ብቻ ይህንን ስታደርግ አይ ስለነበረ ለሰው ልጅ መፍትሄ ከሆነ ይሄ እውቀት ለምን እኔ አላረገውም? አውቄዋለሁ። ከስር ከመሰረቱ ምን ይደረግ እንደነበር ሳይ አድጌያለሁና ለምን አላደርገውም? አድርጌ ውጤታማ ስለሆነ ገባሁበት።
ጥሩ ውጤትን አግኝተሃል። አሁን በስራህ ላይ የአእምሮህን ያረካው፣ እረፍት የሰጠ ነገር፣ የሰዎችን ጭንቀት አስታክሶልኛል በሕክምናው ብለህ የምትላቸው ነገሮች አሉ?
አሁን ችግሮችን መስማት ከባድ ነገር ቢሆንም የተለያዩ ችግሮች ውስጥ ሆኖ የሰው ልጅ ይመጣል። በጣም ብዙ ውስብስብ የሆነ የሰው ልጅ ሆኖለት እንዲያውም ይሄን ይሸከማል ወይ ብለን የማንገልጻቸው ችግር ውስጥ ሆኖ ሰው ሲመጣ ልብ ቢሰበርም ደግሞ መፍትሄ አገኘው፣ መፍትሄ አግኝቻለሁ፣ ተሽሎኛል ብሎ በሀዘን መጥቶ ድጋሜ በሳቅ ሲመለስ ያ ትልቅን ደስታ ይፈጥራል። እነዚህ ነገሮች ስለማይ ከባድ ነገር ቢሆንም አሁን ውስጤ ሰላምን ያገኛል። ለምን በመኖሬ ይሄን ካደረግኩ የመኖሬ ዋጋ ይሄ ነው፣ በቃ የምኖርበትን ዋጋ አግኝቼዋለሁ ብዬ እንዳምን አድርጎኛል።
በስራ ውስጥ ከባድ ነገሮች አልገጠሙህም? ወይንም በጣም አስጨንቆኛል የምትለው ህመምተኛ? ምክንያቱም አንተ ጋር የሚመጣው በሙሉ ህመምተኛ ነው። በተለያዩ ነገሮች የተጎዳ ነው የሚመጣው። ከስነ ልቦና ጀምሮ የጤናውም ሁኔታ የተጎዳ፣ አንዳንዱ ተስፋም የሚቆርጥ ሊሆን ይችላል እና የሚመጡት በሙሉ ያው ሆቴል አይደለም የሚመጡት፣ መፍትሄ ያገኛለሁ ብሎ ነው አንተ ጋር የሚመጡት እና እንደው የከበደ ነገር የለም?
ያው ከአስተሳሰብ ጀምሮ ብዙ ብዙ ነገሮች ስለሚመጡ ነገሮቹ ከባድ ናቸው። ሁለት ደግሞ ሰው ይሞክራል፣ ችግር ሲያጋጥመው የተለያዩ ሙከራዎችን አድርጎ አድርጎ መጨረሻ ደረጃ ላይ እስኪ ይሄን ልጅስ አልሞክረው መሞከር አለብኝ ብሎ የመጨረሻ አማራጭ አድርጎ የሚመጣ ሰው አለ። ማድረግ የማችልበት ደረጃ ላይ ደርሶ አሁን እነዚህ ነገሮች ይፈትናሉ። ከመሰረቱ ሳይሆን ካለቀ በኋላ final ላይ ሰው ይመጣል። ሲመጣ ተስፋን ላለማስቆረጥ አልሞክረውም አልልም። ምክሮቼም ጥሩ ስለሆኑ እግዚአብሔር አለ። እግዚአብሔር የሚቀይረው ነገር ካለ እዛ ላይ እምነት ይኖራችሁ፣ በየእምነታችሁ ጽኑና እሱን ጠይቁ እላለሁ። እንደ ማስታገሻ የህመም ማስታገሻ ሊሆኑ የሚችሉ ነገሮችን ሰጥቼ እሰዳለሁ። ያንን ነገር ሙሉ በሙሉ መቀልበስ የሚቻልበት ነገር ቢፈጠር እኔ ደስታዬ ነበር። ግን ቤታችሁ ሂዱ፣ ቤታችሁ ሂዱ፣ እዚህ በኋላ ምንም ማድረግ አንችልም ተብለው ሰዎች ሳንሞክር ከምንቀር እንሞክር ብለው ይመጣሉ። ተነግሯቸዋል። ቀድሞ ህይወት እንደቆመች ለነሱ ጊዜ እንደሌለ ተነግሯቸው የሚመጡት እና ይሄ ነገር በጣም ከባድ ሲናገሩትም በተስፋ ማጣት ውስጥ ነው።
ያስጨንቃል።
ተስፋ ቆርጠው በእንባ ታጅበው ስለሆነ የሚናገሩት እሱ ፈታኝ ነው። ከሀሳብ ጋር ተያይዞ ከሀሳብ ጋር አለመግባባቶች ይኖራሉ ከሰዎች ጋር። ማንነት የሚታይበት እዚህ ሀገር ላይ ከእውቀት ጋር አይደለም። የት ላይ ነው የቆመ የሚል እይታ ይዘው የሚመጡ ሰዎች አሉ። እውነትን መመርመር ሳይሆን የዚህ ሰው እውነት ምን ያክል ይጠቅማል የሚለውን ሳይሆን የሚያዩት የቆምኩበትን ቦታ አይተው የተለያዩ ሀሳቦችን ሊያራምዱ የሚመጡ ሰው እነሱም ፈታኞች ናቸው።
ሌላው ምንድነው? አሁን ለምሳሌ በሕክምናው ዘርፍ እንዳልኩ ዶክተር ፕሮፌሰር ሆኖ አገሪቷም ቁልቁል እንደ ካሮት እየሄደች ነው ያለችው። በተለይ ዘመናዊ እውቀት ኢትዮጵያን ጎድቷታል የሚል አስተሳሰብ ነው እኔም ያለኝ። በአግባቡም አልተጠቀምንበትም እና ሁለቱን ማጣጣም ይቻላል ወይ? ተፈጥሯዊ ሕክምናውንም ዘመናዊ ሕክምናውንም ማጣጣም ይቻላል ወይ? ሌላው ደግሞ ምንድን ነው approval፣ አሁን ለእናንተ እውቅና የሚሰጥ አካል አለ ወይ? እያንዳንዳቸው ተነስተው በዩቲዩብ ላይ ለእንደዚህ ይሄን አለን፣ ለእንደዚህ መፍትሄ ያለን የሚሉ አሉና ምንድን ነው ማረጋገጫው? ሰው እንዴት ነው መለየት የሚችለው?
አሁን እንደኔ ነው የምናገረው። በእርግጥ በትምህርት ስርዓት አንድ ሰው certify የሚሆንበት መንገድ ዘርፎ አለ፣ social ላይ ስላለ social የሚያጠኑ ሰዎች medical anthropologist ላይ herb ማጥናት ይችላሉ። Nutrition ተምረው certify የሆኑ ሰዎች አሉ። አሁን advice የሚያደርጉት እንደኔ ስመጣ ባለው የጤና ቁጥጥር ዘርፍ ውስጥ የሙያ የብቃት ማረጋገጫ ሰርተፍኬት አለኝ። ሁለት መረጃዎችን የማስተላለፍበት በብሮድካስት አዋጅ ፍቃድ አለኝ። እሱንም ከመሰረቱ ለምናገራቸው፣ ለምሰራቸው ስራዎች፣ ለማለማበት የኢንቨስትመንት የእጽዋትና ዘር ማቆያ እሱንም በዘርፉ ተሰማርቼ እንደ PLC ም የእጽዋት ውጤቶችን ማምረቻ እነዚህን ዘርፎች እንደኔ እነዚህን ነገሮች በሙሉ አሟልቻቸው እንደ ደሸት ደግሞ ደሸት በዚህ መዋቅር ውስጥ ጠንክሮ እንዲወጣ የማወራው ሀገራዊ እውቀት ሲባል እያንዳንዱ ሀገር በራሷ እውነት ነው ማደግ የምትችለው። እውቀትን ዘመናዊና ሀገራዊ ወይም ተፈጥሯዊ ወይም ባህላዊ ብሎ መከፋፈል ይጎዳል። እውቀት እንደ ብቃቱ መመዘን ነው ያለበት። በዛ መንገድ ስላልሄድን እውቀት የሚገኘው approve የሚያደርጉልን ሌሎቹ ናቸው ብለን ስለምናምን ነው እንጂ እኛ ያሉን እውቀቶች በሙሉ በራሳችን የትምህርት ስርዓት ውስጥ አድገውና ጎልብተው ማረጋገጫ ቢሰጣቸው certify ቢደረግ ሰው ብዙ ውጤት እናመጣበታለን። ግን የለም። ብረት ቀጥቃጩን አንተ ጠይብና ቡዳ ብለን ጣልነው። Engineering ሆኖ ሲመጣ ግን ተቀበልነው። ሸማ ሰሪዎችን ሸማኔዎች ናቸው እነዚህ ብለን ጣልናቸው። Garment ላይ ሲሆን ፋሽን ተብሎ ጎልብቶ ሲመጣ አሁንም የእኛን ጥበቦች ቀሚሶች እኮ በውድ ዋጋ እየገዛን ነው። ባለሙያውን ግን እያከበር እነዚህ ሀገራዊ የምንላቸው እርሻ agri ተብሎ ሲመጣ እርሻ ከመሰረቱም ከጥንትም ጀምሮ እኛው ያሳደግነው እኛው ያጎለበትነው ዋጋ ከፍለንበት ተፈጥሮ ጋር እንዴት እንደተግባባን፣ ገበሬ ዘርን ከመዝራቱ በፊት ዘሩን የሚጥልበትን መሬት እንዴት ማለስለስና ማዳበር እንዳለበት ያውቃል ጠንቅቆ። ሰብሎቹ ምን አይነት የአየር ንብረት እንደሚያስፈልጋቸው፣ ምን አይነት አፈር ላይ መውደቅ እንዳለባቸውም ጠንቅቆ ያውቃል። እንዴት ከክፉ ነገር መጠበቅ እንዳለበት፣ በምን ያክል ጊዜ ማረም እንዳለበት እያንዳንዱን ገብቶት ያውቅ ነበር። እነዚህ ነገሮች certify የሚደረጉበት ራሱን የቻለ ሀገራዊ መዋቅር ቢኖር እንደ ሀገር ሲነሳ እንደ ሀገር ብቻ አይደለም፣ እንደ አፍሪካ አጠቃላይ አፍሪካውያኖች ባለን ሀብቶች የመጠቀም ነፃነት የለን። እሱ የነበት ደግሞ ራሱን የቻለ የእውቀት ማዕከላችን ግልጽ በሆነ መንገድ የተቀመጠ ስላልሆነ እንዲሁም የኛ ሲሆን እናጣጥለዋለን። ከጎጂ ዝንባሌው ጋር፣ ከሟርቱ ጋር፣ ከጥንቆላው ጋር ነው ሰው የሚያያይዘው። ጠቃሚ ጎኑን እንኳን እንዳናይ አድርጎናል። እና ይሄ ነገር ቢታረም መልካም ነው። ወደፊትም ሰዎች ደግሞ በዚህ መንገድ ማዕከላት ተገንብተው ራሳቸውን አብቅተው ለሀገርም ለራሳቸው የሚጠቅሙበት እንጂ በብዛት እንደ ባህል ሕክምና ተብሎ፣ እኔ ባህል ስለማልል ሀገር በቀል ነው የምለው። እንደ ባህል ሕክምና በየሀገራቱ በጤና ቢሮ ቁጥጥር እንዲደረግላቸው የሚሰሩት ነገር ምንድን ነው እንዲል green card ይሰጣል። እንደ ማህበርም በየክልሉ በየከተማው ሲኖሩ ማህበር እየተመሰረተ በዛ ማህበር እቅፍ ውስጥ ሲሆን በእኛ ማህበር ውስጥ አለ ከተባለ አንድ ሰው የሚሰራበት ቦታ ላይ እውቅና ይሰጠዋል። እውቅና ነው የሚሰጠው እንጂ የብቃት ማረጋገጫ ተመዝኖ አይደለም። Certify የሚሆኑት በዘርፉ ገብተው ወይም ሌላ ሀገር ተምረው ሲመጡ ማረጋገጫውን ስለሚይዙት traditional healer ኦች አሁን ሌላው ሀገር ላይ አሉ፣ በስርዓት ስለሆነ ዘርፉ ላይ ስላለ እነሱ certify ሆነው ሰርተፊኬት ይዘው ስለሚመጡ በሙያ ብቃታቸው የስራ ፍቃድ አውጥተው እየተንቀሳቀሱ እንገኛለን። ይሄም ጎደሎ ጎን አለው እኛ ሀገር ላይ።
ልክ ነህ። አሁን በተለይ ከኃይለ ሥላሴ ከፈረንሳይ የቀዱት ህጎች ራሱ አሉ። ደርግ ከሩሲያ የቀዳቸው ህጎች አሉ። ይሄ secularism ያመጣብን ጣጣ አለና እነዚህ ተፈጥሯዊ የሆኑ ሀገር በቀል እውቀቶችን የመጥላት፣ ልክ ቅጠል ማሽ ስር ማሽ ቅጠል በጣሽ ይላሉ። ኮከብ ቆጣሪ በማለት ስነፈለክን የማጣጣል ከጥንቁልና ጋር የማያያዝ ስራዎች አሉ። ትልልቅ ስራ የሚሰሩትን ሰዎችን ደግሞ ሞራል ለመንካት የሚደረግ ጥረት አለ። አሁን እንደነ ዶክተር ጌትነት ፈለቀ ሳይንቲስቱ astrophysicist ነው። እነ መጋቢ አዲስ ዶክተር ሮዳስ ታደሰ በሀገር ደረጃ፣ በቤተክርስቲያን ሳይሆን በሀገር ደረጃ ሊሸለሙ የሚገባቸው እንቁዎቻችን ናቸው። እና እነዚህን ነገሮችን ግን ከማበረታታት ይልቅ ጥግ የመያዝና ለመጣል የሚደረግ ጥረት አለ። ደብተራ ብሎ ደብተራ ድንኳን ነው፣ ግን ደብተራ ኦሪት ነው። ትርጉሙን እንኳን ካለማወቅ ለማሸማቀቅ የሚደረግ እንቅስቃሴዎች አሉና ክፉ ስያሜ ከመስጠት ይልቅ እነዛን ነገሮች ማበረታታት መልካም ነው እላለሁ። ወደ ውጭም በአንድ ወቅት ሄደ ነበር፣ በዚህ በስራህም ጉዳይ ላይ ነው። እንደው እንዴት ያዩታል የእኛን ተፈጥሯዊ ሕክምና የውጭ ሰዎች እንዴት ያዩታል? እንዴት ሳዩህ?
ያው እርግጠኛ ቢሆኑም ለመቀበል ያው ቆዳህ ላይ ያለው ማንነት የበላይነትን እንዳይዝ ስለሚደረግ ፈልገው ካንተ ሀሳብ ውስጥ እውነትን መርምረው ማግኘት ይፈልጋሉ እንጂ ለአንተ ያላቸው ተቀባይነት ዝቅ ያለ ነው። አሁን ስነ ፈለክንና ስነ ሕይወትን የሚመረምሩ ሰዎች የሚታዩበት መንገድ ልክ አይደለም። ሀገር ላይ ኢትዮጵያ ውስጥ ስነ ፈለክ ስለምንድን ነው የሚያጠናው? ስነ ሕይወት ስለምንድን ነው የሚያጠናው? እነዚህን ሰዎች ለይቶ እውቀታቸውን መርምሮ የሚገባቸውን ቦታ ከመስጠት ይልቅ ፈረንሳዮች ናቸው እንግዲህ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደ ልማድ የታየ ግን mission ይዞ የመጣ ቤተክርስቲያንን ስም ሊያስጠላ የመጣ አውደ ነገሥት የሚባል መጽሐፍ አለ። ፈረንሳይ ነው የጻፈው። ኢትዮጵያኖች እንኳን አናውቀውም። እነሱን zodiac የሚሉትን አውደ ነገሥት ብለው በዚህ ቀን አታርግ የሚያወራው ሁሉ ሟርት ነው። እንግዲህ ቤተክርስቲያን ላይ የሚሰሩ የደባ ስራዎችን እንኳን መርምሮ አይ ይሄ ነገር እውነት ቤተክርስቲያንስ ተቀብለዋለች ወይ? ቤተክርስቲያን ሳትቀበለው እየተቃወመችው እንኳን የእሷ ንብረት አድርጎ አንስተው ያልሆነ image እንዲሰጥ የሚደረግበት መንገድ ልክ እኛ አናውቀውም። ኢትዮጵያኖች ጥንቁልናን አያውቁም ከመሰረቱ። በስርዓት አካሄዳቸውም ከፈጠራቸው ከእግዚአብሔር ጋር ያደረጉ በሕገ ልቦናም በሕገ ኦሪትም በአዲስም ከታየ በአዲስ ኪዳንም አካሄዳቸው ሙሉ በሙሉ ከእግዚአብሔር ጋር ስለሆነ ቀጠሮ ይዘው እንኳን የማያፍሩ ይሆናል ያሉትን ተደርጎ ተፈጥሮ ራሱ መስክራላቸው የሚታይበት አውድ ያላት ስርዓት ያላት ቤተክርስቲያን ብቻ ሆና ሳለ ሌሎች ዓለማት የእነሱን እውነት አግነው የእኛን እውነት ግን እንዳይመረመር ለምን እውነት ጉልበት ሲኖረው አንድ መስመር ይኖረዋልና ያ መስመር ስለማይፈለግ አንድ ስትሆን ይሄ ዓለም ደግሞ ንግድ ይፈልጋል። የንግዱ መሰረት ደግሞ ገንዘብ ማግኘት ነው። የጠዋትን ስር ተው ብላ የምታስተምር ቤተክርስቲያን አይ መሰረቴን ትንዳለች ስለሚባል እሷን ጥላሸት መቅባት ለነሱ አዋጭነት መሰረት ስላለው ያልሆነ ነገር ይደረግበት። ስነፈለክ ምንድን ነው? ዓለማትን በብርሃን የምናይበት እውነትን የምንዳስስበት ነው። ያላየናቸውን ነገሮች በሙሉ እውን ጊዜው ሲደርስ የሰው ልጅ እንዲያያቸው እንዲመረምራቸው የሚያስደርግ ጥበብ ነው። ስነ ህይወት የህይወት የእያንዳንዱን ህይወት ዋጋና ምንነት ተረድተን እንድናውቅ የሚያደርገን ማስተማሪያ አውድ ነው እና እነዚህ ነገሮች ልክና እውነታቸው ተጥኖ ታይቶ እንደየአስፈላጊነታቸው ተመርምሮ ጎጂ ነገር ቢኖራቸው እንኳን አይ ይሄ ጉዳት ስላላቸው ተብሎ ጉዳታቸው እንዲቀር ተደርጎ ሀገራዊ መደረግ ሲገባቸው እየሆነ አይደለም። እሱም የት ላይ ነው የቆመ የት ላይ ነው የቆመ የሚለውን መሰረት እያዩ ለመጣያነት ለማጣጣያነት እያደረጉት ስላለ ነው። ይሄ ነገር እንደኔ ቢቆም ስነ ህይወትም ስነ ፈለክም የሚያጠናው እውነትን ብቻ ስለሆነ
ምንድን ነው መደረግ አለበት የምትለው? እንደ ተቋም ደረጃ ቢገነባ ወይንም እንደ ሀገር ደረጃ ሊሰራበት ሊኬድበት የሚገባው ምንድን ነው ትላለህ? ምክንያቱ ይሄ የኛ ሀብታችን ነው። ዝም ብሎ የሚመጣን አይደለም። እውቀት ከእግዚአብሔር ነው። በጎ ነገር ሁሉ ከእግዚአብሔር ነው። ጥበብ ከእግዚአብሔር ነውና ይሄንን ጥበብ ለማቀጨጭ የሚደረግ የውጭም ኃይል አለ። በነገራችን ላይ የተደራጀ የውጭ ኃይል የኢትዮጵያ እውቀት እንዳይወጣ የእነሱን ሸክም ብቻ እንድንሸከም የእነሱ ተጧሪ እንድንሆን በእነሱ አስተሳሰብና መስመር እንድንሄድ የሚፈልጉ አሉ። እዚህ ይሄንን ለመስበርና እኛ በእኛነታችን ጸንተን እንድንቆም ኢትዮጵያ በስነ ጽሁፉም በለው በስነ ፈለኩም በለው በኪነ ህንፃውም በለው በተለያዩ ነገሮች ቀደምት ናት። በዩኒቨርሲቲም በለው ቀደምት ናት እና ይህንን የትላንትና ማንነታችንን ለማስቀጠል ምንድነው ማድረግ ያለብን?
የቆምንበት ቦታ ላይ መጀመር ይኖርብናል። አሁን እያንዳንዱ ሀገራት በራሱ እውቀት ነው የራሱን ሀገር የገነባው።
አዎ።
ቻይናን እናያለን፣ ህንድን እናያለን። ሀገራትን ስናያቸው የትምህርት ስርዓታቸውን በራሳቸው ቋንቋ፣ የትምህርት ስርዓታቸው አድጎና ጎልብቶ ማረጋገጫ የሚሰጠው በራሳቸው ምዘና ነው። እኛ ተምረን ደክመን ሌላ ሀገር እንዲረጋገጥልን እንፈልጋለን። አንድ ሰው እዚህ ሀገር ላይ በራሱ የትምህርት ስርዓት ውስጥ ዶክተር መባልን አይፈልግም። ዶክትሬቱን ውጭ ሀገር እኮ PhD ውን ውጭ ሀገር ሄዶ የሚሰራ ሰው ብዙ በርካታ አለ። ከዚህ ለምን አንሰራው? የተለያዩ የጥናት ጽሁፎቻችን ሀገር ውስጥ ያሉ ሀብቶችን መርምረን ልከን approve የምንፈልገው እዛ ነው። ጥናቱ የተጠናው ከዚህ approve እንዲያደርግልን የምንፈልገው ሌላ። ለምን እንደዛ ይሆናል? በችግሮች ውስጥ ካለን ለችግሮቻችን መፍትሄ ከፈለግን የራሳችን የሆኑ እውቀቶችን በሙሉ የራስ ማድረግ። ቋንቋ፣ አሁን ቋንቋ የዓለም መግባቢያ እየሆነ መጥቷል። እኔና እርስዎ ስንሄድ ሌላ ሀገር ላይ ወዴት ነው የምንሄደው? የራሳችን ቋንቋና ባህል ይዘን ነው አይደል እየሄድን ያለ ነው። ስንሄድ ግን ለመግባቢያነት የምንጠቀመው የእነሱን ቋንቋ ነው። በእኛ ቋንቋ እንዲሰሙን እንኳን እድል አንሰጣቸውም። መናገር እንኳን አንችልም ብለን አንናገርም። እየተወላገደን ቢሆን የእነሱን ቃል ለማውጣት እንሞክራለን።
እውነት ነው።
የትም ቦታ ላይ አሁን ይሄው የብሪታንያ ቋንቋ የመላው ዓለም ቋንቋ ሆኗል። የራሷ ቋንቋ የሌላት አሜሪካ እንኳን ብሪቲሽ ቋንቋን የራሷ አድርጋ ዓለም እንዲግባባበት ሰርታለች። ለምንድን ነው እኛ ዓለም እንዲያውቀን የትም ቦታ ስንሄድ በራሳችን ቋንቋ፣ በራሳችን ባህል፣ በራሳችን እውቀት መዝነው ቦታ እንዲሰጡን የማናደርገው? እንዲያ ከሆነ ወደን ፈቅደን ቅኝ ግዛት ውስጥ እንገባለን። ለምን? በእኛ በምንለው ነገር መሞገት ስለማንችል።
ጥሩ እይታ ነው። ልክ ነህ። አሁን አሜሪካን ኮሎምቦስ አገኛት፣ የትላንት ሀገር ናት። ጆርጅ ዋሽንግተን ነው እንግዲህ የመጀመሪያ አሜሪካን ፕሬዚዳንት፣ በ1789 ፕሬዚዳንት የሆነባት ሀገር እኛ ጋር ዘመነ መሳፍንት የገባበት ጊዜ ነው እና እሷ ትላንት የነበረችው ሀገር በቅኝ ግዛት ውስጥ ስትማቀቅ የነበረች ሀገር፣ በእንግሊዝ ቅኝ ግዛት ውስጥ የነበረች ሀገር አንሰራርታ የሰዎች የተለያዩ ሀገራት ተውጣጥተው ነው እንጂ Red Indian ናቸው እዛ ነዋሪዎቹ የሆኑትና እዚህ ስትደርስ እኛ ደግሞ የራሳችንን ጥበብ እውቀት እየናቅን የውጭ ናፋቂዎች ሆነን። በዚህ ጉዳይ ሌላ ጊዜ በጣም በስፋት የምንመጣበት ነው። አንተ ጋር ተቀርቶ የማያልቅ እውቀት ስላለ ህዝቡ ይሄን እንዲማር እንፈልጋለን፣ እንዲያውቅ እንፈልጋለን፣ በደንብ እንዲረዳ እንፈልጋለን። እንግዲህ አሁን ያለነው ዋዜማ ላይ ነው፣ አዲስ ዓመት ነው። በአዲስ ዓመት ዙሪያ ላይ ደግሞ አንዳንድ ነጥቦችን ብንነጋገር፣ ምክንያቱም ከአንተ ጋር በግልም ስናወራ አንተ ጋር ያለው ሀሳብ እጅግ በጣም ብርቱ የሆነና ትውልዱ ሊጠቀምበት የሚገባ ሀሳብ ነው። እኔ ኢትዮጵያዊ ማንነት ላይ ሰው ላይ መስራት አለብን፣ ሀገር ላይ መስራት አለብን። የውጭ ናፋቂ መሆን የለብንም። አውሮፕላን ሳይበርብን፣ ቦምብ ሳይወረወርብን፣ ጠላት ሳይወረን ራሳችንን አሳልፈን ቅኝ ግዛት እየሰጠን ነው። የራሳችንን ቁጥር አናቅም። ስያሜዎቻችንን እንኳ ውሃ ስንሰይም አኳሴፍ፣ አኳዲስ፣ Yes፣ Best፣ Gold፣ Top እያልን የውጭ ስያሜ ነው እየሰጠን ያለ ነው። ማንነታችንን እያጣን ነው። ትምህርት ቤቶቻችንን ብናይ እንደዚሁ ልጆቻችን ኢትዮጵያ ውስጥ ሆነው እንግሊዝኛ ከተናገሩ ለእኛ ትልቅ ነገር ነው። በውጭ ያሉት ግን አሜሪካን ሀገር ልጆቻቸውን ዲያቆናት አድርገው ነው የሚያሳድጉት፣ ዘማሪያን አድርገው ነው የሚያሳድጉት። አማርኛ በደንብ የሚችሉ መዝሙረ ዳዊትን የሚደግሙ ልጆች ነው ያሉት። እኛ ጋር ደግሞ በተቃራኒ እያሳደግነን ያለ ነውና ከባድ ወቅት ነው። ያንን የምንመለስበት ይሆናል። የኢትዮጵያ አቆጣጠር ከሌሎቹ አቆጣጠሮች ጋር በምንድን ነው የሚለየው? ለምንድን ነው 8 ዓመት የቀደሙን የሚል የብዙ ሰዎች ጥያቄ ነውና እስቲ ስለ ኢትዮጵያ ዘመን አቆጣጠር፣ ኢትዮጵያ ከሌሎቹ ለየት የሚያደርጋት የዘመን አቆጣጠሯ ባህረ ሀሳቡ እንደውም አልፎ ተርፎ የዛሬ 600 ዓመት ጳጉሜ 7 ትሆናለች የሚል ሁሉ እውነት አለና እስቲ ስለሱ ትንሽ እናውጋ። አዲስም ዓመት ስለሆነ።
እኛ እንግዲህ ፍጥረቶች ስለሆነ በመጀመሪያም ሰማይና ምድርን የፈጠረው አምላካችን በፀሐይ ነው። ጊዜን ብርሃን ይሁን ካለ በኋላ እውነት ከተገለጠ ጊዜ ጀምሮ ቀን አንድ አለ ነው የምንላለን። የምናሰለውም በፀሐይ ቀመር ስለሆነ።
ስንት ሰዓት ነው ቀን አንድ ጀመረ የምንለው? አሁን ቀን አቆጣጠር አንዳንዶቹ ሌሊት 6 ሰዓት የሚሉ አሉ። አንዳንዶቹ ማታም ሆነ ቀንም ሆነ አንድ ቀን የሚሉ አሉ። 12 ሰዓት ነው መጀመር ያለበት ብሎ የሚከራከሩ አሉ። አይ ከሌሊቱ 6 ሰዓት ነው መለወጥ ዘመኑ መለወጥ ያለበት የሚሉ አሉ። ጠዋት 12 ሰዓት ነው የሚሉ አሉ። እና በዮሐንስ በየትኛው ነው?
እንግዲህ ጊዜ ሲለካ ሁለት ነው አይደል? የጊዜ ልኬት የብርሃንና የጨለማ ብለን ነው የምንለካው።
አዎ።
የብርሃንና የጨለማ ለሰዓት አቆጣጠሩ ጧት ብለን የምንለካው ከማለዳው አንድ ሲል ጀምረን ነው ጧት የምንለው። ሰዓት ከ12 ሰዓት ሲያልቅ አንድ ነው የምንለው የብርሃን ጊዜ ሲመጣ፣ የጨለማ ጊዜ ሲመጣ ደግሞ የጨለማ ራሱ ጊዜ ነው የሚከፍልልን፣ ሰው አይደለም። ሰዓትን 24 ሰዓት ብለን ባንድ እንደየስርዓቶቹ እንደየስርዓት እንግዲህ እንደየስርዓቶቹ ስል ሃይማኖታዊ ስርዓቶች ላይ እኛ መቼ ነው ቅዳሴ የምንገባው? መቼ ነው እንደዚህ? እነዚህ ስርዓቶች ራሱን የቻለ አውዶች ስላሏቸው፣ ግን ጊዜ የሚሰላበት የብርሃንን ጊዜ የብርሃን፣ የጨለማውን ጊዜ የጨለማ ብለን ነው የምንከፍለው። ሰዓቱም ከጀመረበት ነው የምንጀምረው።
12 ሰዓት ጠዋት።
አዎ፣ 12 ሰዓት ጠዋት፣ 12 ሰዓት ማታ፣ በመሀል ያሉትን ተረፎች ደግሞ ተረፍ የጊዜ ተረፎች ብለን እናሰላለን።
በጣም ጥሩ። ስለዚህ የኛ አካሄድ ጠዋት 12 ሰዓት ሲሆን ነው። አንዳንዱ ሰው በምን ይሳሳታል መሰለ? ለምሳሌ የውዳሴ ማርያም ስንጸልይ ከ11 ሰዓት በኋላ ሰርክ ላይ የሰኞ ሆነን የማክሰኞን እንጸልያለን እና ሰውም ሲሞት ወደዛ ይቆጠራል ስለሚባል ይሄ የእስራኤሎችን ልማዳዊ የሆነ ወደ ሀገራችን የአርብ ውሃ ለምሳሌ የእስራኤል ልማድ ነው። አርብ ውሃ ስለሚቀዱ እኛም ጋር እንደ ሕግ ሆኗል። ልማድ ሕግ ይሆናል አንዳንድ ጊዜና አስቸጋሪ ነው። ስለዚህ እንደዛ ከሆነ ለምን ማታ አንበላም? በነገ ከተቆጠረ ጸሎቱ የነገ ከሆነ ምግቡንም የነገን ብንበላ።
እንግዲህ አሁን አጽዋማት ላይ ያሉት ደግሞ እነዚህ ቀኖናና ዶግማዎች ላይ የአዋጅ አይደሉ፣ የአዋጅ ስርዓቶች አይደሉ። እንደ እምነት ስርዓታችን አዋጆች ናቸው። ጾሞች ካሉ ጾም ስንት ሰዓት ነው መጾም ያለበት? ጊዜ በእንደዚህ አይነት መልኩ የተከፋፈለ ነው። ግን የጊዜን ቀመር ለማምጣት፣ የጊዜን ስሌት ለማምጣት የብርሃን ጊዜ የትኛው ነው? የጨለማ ጊዜ የትኛው ነው? ስናሰላ እኮ ሌላ ማረጋገጫ አይጠበቅብንም። እጆቻችን ማስረጃ ናቸው። የሰው ልጅ ሁሉን ነገር የሚቀምርበት በእጁ ነው። ይሄ ደግሞ ማህተም የተደረገው እኔንና ፍጥረትን በሙሉ የሰውን ዘር የሆነውን በሙሉ የሰራው በእጁ ያበጀው የእሱ ዲዛይን ነው። ጊዜ ከሁለት ነው የተከፈለ። አውራ ጣታችን እሱን ነው የሚነግረን። ሁለት ከሁለት ነው የተከፈለው። የሰው ልጅ በአራት ባህሪያተ ስጋ የተዋቀረ ነው። አራት የሚነኩ ጣቶች አሉ። የሰው ልጅ ሶስት ባህሪያተ ነፍስ አሉት። ይኸው ከሶስት አንጓ የሚታጠፉ አራቱ ባህሪያተ ስጋን ተዋህዶ ጸንቶ የቆመበት ደግሞ የባህሪያተ ነፍስ ውክልና አለ። ስለዚህ ይሄን እጃችን ብቻ ስናየው እንደዚህ ይሄ የሚቆጥረው ይሄ ብቻ ነው አይደል? ጊዜ የሚቆጠረው በክፍሉ ነው። አውራ ጣታችን ብቻ ነው የሚነካው። ሌሎቹ እርስ በርስ እንኳን አይነካኩም። ስለዚህ ይሄ ጊዜ እንደሚቆጠር እየነገረን ነው። አንድ ሁለት እያልን አይደል የምንቆጥረው? 12 12 24 መሆናቸውን ከሁለት የተከፈለ ጊዜ ብዜቱ 24 ሰዓት የምንለው እጃችን ወራቶችን ወቅቶቻችን ሳይቀር ለምን አራት ሆኑ ቢባል አራት ወቅቶች ነው ያሉን ከባህሪ ስጋችን ጋር የሚጣጣሙ። ሶስት አምድ አላቸው። አሁን ክረምት ስንል ወራቶቹ ሰኔ፣ ሐምሌ፣ ነሐሴ አለ። መኸር ስንል የመኸር ወቅቶች አሉ። በጋ ስንል፣ በልግ ስንል እነዚህ ማዕቀፎች በምንኖርበት ዓለም ውቅር ልክ የሰው ልጅ በእግዚአብሔር አምሳል ነው የተፈጠረ ሲባል እውነትን የምንገልጥ እኛ ስለሆነ በአምሳሉ መፈጠራችን ተፈጥሮን አጣጥመን የተፈጥሮን ትርጉም የምናስረዳ የምንገልጥበት እኛው ስለሆነ መገለጫ ስለሆነ ጭምር ነው። በአምሳሉ ስንባል በእሱ አምሳል ብቻ አይደለም፣ የተፈጥሮን እውነታ እንዳለ የምንገልጸው የሚገለጥ በእኛ ላይ ስለሆነ።
እንግዲህ ለመጀመሪያ ጊዜ ወደ አውሮፓ ስወጣ ማለት ነው። ከዛ በፊት እስራኤል ነበር የሄድኩትና ከምሽቱ 3 ሰዓት ላይ ፀሐይ አለ እና ደነገጥኩኝ። ሰዓት ትክክል አይደለም ነበር ያልኩትና ለካ ፀሐዩ የሚረዝምበት ጊዜ ነው። እና አንዳንድ ቦታ በጣም እንዳልከው ጨለማ ጥቂት ጊዜ ሆነና ፀሐይ የሚበዛበት አለ። ልጆቻቸውን ለማስተኛት መጋረጃ ምናምን እንዲጨልም ለማስመሰል የሚጥሩበት አለ። አንዳንድ ቦታ ደግሞ ጨለማ የሚበዛበት አለ። እና ትክክለኛ የኢትዮጵያውያን 12 12 የሚለውን ለማጽናት ብዬ ነው። ይቀጥሉ።
ተፈጥሮ እሷን ነው። እንዲሁም 6 ወር ጨለማ 6 ወር ፀሐይ ብቻ የሚሆንባቸውም ሀገራት አሉ። እነዚህ ሰዎች አሁን ጊዜን በትክክል ያሰሉት በጊዜ ልኬት ከሆነ ያ ልኬት ደግሞ ተፈጥሮ በራሷ መንገድ እውነት አድርጋ ማህተም ከያዘችው እሱን በፀሐይ ቀመር ነው፣ በፀሐይ ዙረት ነው የሚለካው። በፀሐይ ዙረት እየለካን ያለ ነው እኛ ነን። ጎርጎሮሳውያኖች እንደፈለገ ጊዜን ወደፊት አድርጎ ከዚህ ቀን ጀምሮ እነሱ ደግሞ እነሱ የነገሱበትን ዕለት አንዳንድ ቀን እየጨመሩበት ስለሚሄዱ አሁን አውግስቶስ ቄሳር ለራሱ አንድ አለ August አለው።
August ን
ወሮችን በስማቸው ጠርተዋል።
July።
ጁሌት ቄሳርም እንዲያው July ብሎታል። Leap year ብለው ይሄ ጎርጎሮሳውያን ደግሞ የካቲትን እንደነዚህ አይነት ነገሮች የተደረጉት እነሱ ቀንን በፈለጉት መንገድ በፈለጉት ስርዓት ውስጥ ነው። የነሱ ቀን አቆጣጠር እንዲሁም ከባዕድ አምልኮ ጋር ካየነው እና ራሳቸውን እንደ አምላክ ከመቁጠር ካየነው የነሱ የቀን ሰሌዳ ልክ አልነበረም። የሚቀምሩበትን መንገድ በፍላጎት ነው። ከዚህ ቀን ጀምሮ ይሁን ስለተባለ 8 ዓመት የቀደሙ ይመስላል እንጂ እኛ ነን የምንቀድም። እነሱ አሁን 2011 ላይ ናቸው። ለምን? በፀሐይ አቆጣጠር ልክ ተጣጥሞ እየሄደ ያለው የእኛ የጊዜ ስሌት ስለሆነ እንደዛ ሲሆን ነው ዘመን መስከረም።
አሁን እነሱ ስንት ላይ ናቸው ማለት ነው?
እኛ ወደ 2018 ስንሻገር እነሱ ወደ 2011 ነው የሚሻገሩ።
ኦ፣ እኛ እነሱን እንደውም እንቀድማለን።
እንቀድማለን። በጊዜ ስሌት ከሆነ እኛ ነን እንጂ የምንቀድመው እኛ ወደ ኋላ ቀርተን አይደለም። ሁሌም የምትቀድመው በየትኛውም አቅጣጫ ፀሐይ በምስራቅ ነው የምትወጣ።
አዎ።
በየትኛውም direction እንቁም የፀሐይ መውጫ አንድ የትም ዓለም ላይ ሆነን ውስን ሀገራት እንደኛ እኩል ሰዓቶቻችን እንያቸው። ፀሐይ ቀድሞ በትክክለኛው ሰዓት የት ቦታ ላይ ነው የሚያርፈው? በዛ ሰዓት እና ጊዜን እንኳን የምንቀድም እኛ ነን። ይሄንን እንግዲህ እነ መምህር መጋቢ ዶክተር ሮዳስ በስነ ስርዓት ቢያብራሩት ለእነሱ ብንተወው ጉዳዩን በዘርፉም እነሱ ስለሆነ ያሉበት እንዴት ብለው ሞግተውም ጠይቀውም የእኛ ሲሉ በማስረጃም የሚገልጹት እነሱ ስለሆኑ እኔ እንዲሁ ሀሳቡን መስጠትና ሀሳቡን ማንሳት ነው እንጂ።
አዲስ ዶክተር ሮዳስ። አይ በጣም ጥሩ ነው። ጥሩ ነው። ጥሩ መረዳት ነው። አሁን ብዙዎቻችን የምናውቀው እነሱ ይቀድሙናል የሚል ነው እና ከዚህ ሀሳብ እኛ ቀዳሚ እንደሆን የሚያሳይ መልእክት ስለሆነ ጥሩ ነው ብዬ ነው የምቀበለው። እና ወደ ሀገራችን እውቀት ስንመለስ የተለያዩ በኪነ ህንፃም በስነ ጽሁፍም ደግሞ በተፈጥሯዊ መንገድም ሕክምናዎች ይካሄዳሉና የኢትዮጵያ ተፈጥሯዊ ሕክምና መቼ ነው የተጀመረው?
አዳም ከተፈጠረ ጊዜ ጀምሮ።
አዎ።
አዳም ያው የተስፋ ጊዜን መቁጠር ከጀመረ ጊዜ ጀምሮ፣ ጸጋው ከተነሳበት ጊዜ ጀምሮ፣ በራሱ መፍትሄዎችን መፈለግ ከጀመረ ጊዜ ከተፈጥሮ ምግብንም ከተፈጥሮ አይደል ራሱ ምግብ የህይወት መድኃኒት ስለሆነ በየዕለቱ አዳም በፊት በብርሃን ምግብንም በብርሃን ነበር ቀጥታ የሚሰጠው የነበረ።
አዎ።
አዳም ግን ከጥፋት በኋላ እያንዳንዱ ህይወትን ሰርክ በሚመገበው ሰርክ በሚጠጣው አይደል እያገኘ ሄደ። ከዛ ጊዜ ጀምሮ ለምን የሰው ዘር መገኛ ነን ብለን እኛ ብቻ አይደለንም፣ የሰው ዘር መገኛም ስለሆነ ከሱ ጊዜ ጀምሮ ተፈጥሯዊ የሆኑ አካሄዶች ከሱ ነው የተጀመረው። ማረስም፣ መቆፈርም፣ መኮትኮትም፣ ገላን በልብስ መሸፈንም፣ ለገላ የሚያስፈልጉ አልባሳትን መስራት፣ ተክሎችም ቢሆኑ መጠለያ ቤቶችንም መስራት የተጀመረው ከሱ ጊዜ ጀምሮ ነው።
አንተ ኢትዮጵያን አሁን በጣም እንደምትወዳት ታውቃለህ። እንዴት ነው የምትገልጣት ኢትዮጵያን በዓለም ካለው ነባራዊ ሁኔታ አንድም ከዓለም ሀገራት አኳያ በቴክኖሎጂ ተቀድማለች፣ በተፈጥሯዊ እውቀት ቀድማለች። ኢትዮጵያ ላንተ እንዴት ነው የምትገለጠው? ወይስ ምን ናት ኢትዮጵያ ላንተ?
አልችልም እውነት ለመናገር አንዳንዴ ቃል በውስጥ ያለው እውነትን ለመግለጽ አቅም ያጥረዋል። ከፍ ያለ ሰገነት ሁና ነው የምትታየኝ። አሁን የትም ቦታ ላይ ስሄድ የትም ሀገር ብርሃኑ ይለያል። እውነት ለመናገር የሀገራችን ብርሃን የሀገራችን አየር ይለያል። እዚህ አፍሪካ ሀገር ሂደን እንኳን ልዩነቱን እናውቀዋለን። አሁን ባሉብን በፈጠርናቸው ችግሮች ላይ በሚደርሱ ጉዳቶች እንዲሁ ሀገራችን እየጠላናት ነው። የትም ዓለም ሄደን ተስማሚ አየር ንብረት፣ ተስማሚ የሆነ ጠጥተነው የሚስማማ ውሃ፣ ተስማሚ የሆነ ምግብ የምናገኝባት ብቸኛ ሀገር ናት። ምንም አድሎ ሳይኖርባት ማለት ነው። የሰው ልጅ ከሚያስፈልጋቸው ነገሮች ጋር ተስማምቶ ያለና እንደ ትልቅ ሰገነት ነው የሚታይ። ብርሃኑ ይለያል። እኛ ሀገር ላይ ያለው የፀሐዩን ብርሃን በተለይ ደግሞ ህይወት ከጀመረበት እኔ ሁሌም ጣናን ስለምወደው ደሴቱ አካባቢ ሄዶ ይሄን ብርቱካናማ color፣ ያው እኔ የተወለድኩት ጎንደር ነው፣ ግን ህይወቴም መሰረቱም ሁሉም ነገር ያለ እዚያው አካባቢ ስለሆነ ህይወትን እየሰጠኝ ህይወትን እየተመገብኩበት ያደግኩበት አካባቢ ስለሆነ እና ከእኔም ጋር ሳይሆን ከህይወት ጋር ያለው ቁርኝት።
እዛ ነው ያደግከው? ጣና ራሱ እኮ ሚስጥር ነው።
እኮ ቁርኝቱ በራሱ የራሱ አድርጎ ስለያዘኝ፣ ያው እዛም ቢሆን ጣና በዛኛውም ክፍል ስላለ በተወለድኩበትም በዚህኛውም ስላለ
አዎ አለ። በጎርጎራ
ልዩ ሆኖ ነው የሚታየኝ። ሄዶ ማረጋገጥ ይቻላል። ብርሃኑ ህይወት ያለበት ብርሃኑ ራሱ ወርቃማ መስሎ ነው የሚታየኝ ለእኔ፣ የሚታይም እንደዛ ስለሆነ።
አዎ፣ ወደፊት እንግዲህ ስለ ጎርዶማ ገብርኤልም ስለዛም አካባቢ ስላለው ሁኔታም ስለ ሌሎችም ነገሮች በጣም በስፋት እንደምናወራ ተስፋ አደርጋለሁ። እነዚህ ተፈጥሯዊ ሕክምናዎችን ለማግኘት ሰው ወደዛ እንዳይታመም ራሱ መጀመሪያ መጠበቅ ያስፈልጋል አይደል? ወንጀል መከላከል ሲቀድም ወንጀለኛ ይቀንሳል። ወንጀል ከሰራ በኋላ ወደ ሌላ ነው የምትሄደው። ግን አስቀድሞ ወንጀልን መከላከል እንደሚያስፈልግ ሁሉ በሽታን መከላከል ሰው በምንድን ነው የሚችለው? አሁን በሀገራችን በጣም ብዙ የበሽታ አይነቶች የጡት ካንሰር፣ የአጥንት ካንሰር፣ የምን ካንሰር፣ የካንሰር አይነቱ እንኳን ብዙ ነው። በፊት የሌለ አሁን ግን የበዙ በሽታዎች አሉና ሰው በሽታን እንዴት አድርጎ ሊከላከል ይችላል በተፈጥሯዊ ሁኔታ?
አመጋገቡን ጤነኛ በማድረግ።
ምን አይነት?
አመጋገቡን ጤነኛ ማድረግ ሲባል እንግዲህ ተፈጥሮ በራሱ አቅም በራሱ ልኬታ ወስኖ ነው የሚያስቀምጠው። እኛ ምንድነው hybrid ሲደረጉ ሰብሎች፣ የምግብ ሰብሎቻችን hybrid ሲደረጉ የምግብ ፍጆታችን ለመሸፈን ነው ብለን ተቀበልነው። የላምን ወተት እናንሳ። የሀበሻ ላም 1 ሊትር ነው የምትሰጠው። የፈረንጅ ላም 10ም እስከ 50 ሊትርም ልትሸጥ ትችላለች። በውስጡ ያለው ይዘት ግን ሲመዘን የሀበሻ ላሟ 1ዱ ሊትር ነው የሚያስፈልገው። የሰው ልጅ በቀን ለፍጆታው 10 ሊትር ወተት ነው የሚያስፈልገው ወይስ 1 ሊትር ብቁና ጤናማ ወተት ነው የሚያስፈልገው? በሚያስፈልግልን ልክ ተፈጥሮ ራሷን ይዛለች። ወተቱን አነሳሁት እንጂ ወተቱ ለእኛ አይደለም። ላም ወተቷን ለወለደችው ለጥጇ ነው የምትሰጠው። ምግብን ደግሞ መስጠት ስትችል ተፈጥሮ ህይወት እንዲኖር ስትፈልግ ህይወት ለሚያስፈልገው በሙሉ ተፈጥሮ ምግብ ትሰጣለች። ሁሉን ነገር የምናገኘው ከተፈጥሮ ነው። ምግባችን፣ ልብሳችን፣ መጠጣችን፣ እያንዳንዱ ነገር ራሷ በራሷ ልክ መዝናና ለክታ ዛልናለች። እና እኛ hybrid ስናረገው ቅርጹን ቀየርነው። ተፈጥሯችን ደግሞ ያንን አይፈልግም። ለምን? Artificial ምንነት የለንም፣ ማንነት ስለሌለን ማለት ነው። እሱ ማብገን ጀመረ። የዘመኑ የሕክምና ማዕከላትን መገንባት ሳይሆን የሚጠቅመን ወይም ዘመናዊ የሆኑ አሳሳች አስተምህሮትን የምናስተምርበት የብልጭልጭ እውቀትን የምንሸምትበት ተቋማቶችን ሳይሆን መገንባት ያለብን ልክ የሆነውን አስፈላጊ የሆነውን እውቀት የምንይዝበት ተፈጥሮን መጠበቅ፣ ተፈጥሮን የምንጠብቅበት ደግሞ እውቀትን በልኬታ የሚመዝን የእውቀት ማዕከልን ነበር መገንባት ያለብንና ከተያዝን በኋላ አያስፈልገንም። እኔ አሁን የምፈልገው ቆሻሻን የሚያነሳ እንጂ ቆሻሻን የሚጥልን አይደለም። ለምን? ቆሻሻው ከሌለ ችግሩ የለም። ከንብ ዝንብን እመርጣለሁ እኔ።
ከንብ?
አዎ፣ ከንብ ዝንብን ነው የምመርጠው።
እንዴት?
ንብ የሰው ልጅ የሚቸገርባቸውን ነገሮች በሙሉ በማስወገድ ነው የምናውቃት። Fertilize እንዲሆን ነው የምታደርገው፣ ህይወት እንዲኖር ነው የምታደርገው። በስራ የጤና ሚኒስቴር ነው የምትባለው። በነገራችን ላይ በተፈጥሮ መዋቅር ውስጥ ዝንብ አዎ፣ ተፈጥሮ የጤና ሚኒስቴር ነው የምትባለው።
ንብ።
አካባቢህ ንጹህ ከሆነ እዚህ ቤት አለ። አካባቢህን ካነጻህ አታገኛትም። ያለ ስራዋ ያለ ቦታዋ ማታገኛት። አካባቢውን ስታቆሽሸው ግን ህይወት እንዳይጠፋ ያንን አካባቢ በውስጡ ያለውን ባክቴሪያ በመመገብ ህይወት እንዲኖረው ታደርጋለች። የ fertility ስራ ነው የምትሰራው አብራ። ንቧን ካየሃት ግን ማር ትሰጣለች። ንቧ base የምታደርገው ማሩን ለራሷ እንጂ ለአንተ አይደለም። እንዲሁም እኛ ንክሻዎችን የመቋቋም ልማድ ስላለን፣ ብዙ ጊዜ ሰዎች ችግሮችን የመቋቋም ልማድ ስላላቸው ወደ ችግሩ እናመራለን እንጂ ወደ መፍትሄው ስለማንሄድ እና ከመሰረቱ ብንሰራ፣ በታሪክ ወደ ኋላ ሂደን ከ20 ዓመት በፊት ብናየው እንኳን ስር ሰዳጅ የሚባሉ በሽታዎች አይታወቁም። ድንገት መጋኛ ተብሎ ስትሮክ ነው ያለው። እሱም እንደ air condition ኑ የብርሃንና የሙቀት ለውጦች ግጭት የሚፈጥረው አደጋ ነው ነበር መጋኛ ሲባል። አሁን ስትሮክ በኮሌስትሮል ይመጣል፣ በስኳር ይመጣል፣ በግፊት ይመጣል፣ በፊት የሚነሱት ስትሮኮች condition ኦች ናቸው። በከባቢ አየር ለውጦች የሚፈጠሩ ናቸው። ወይም የታፈነ የታመቀ ቦታ ሰው ገብቶ ሲወጣ የሚመጣ ነበረ ግጭቱ የሚፈጥረው። አሁን ስር ሰዳጅ የሚባለው ግን በጣም እየበዛ አይደለም። እኔና እርሶ ላይ፣ እኔና እርሶ የወለድናቸው ልጆች፣ ገና ትንንሾች ልጆች ላይ የማይታወቅ መፍትሄ አልባ የሚባል ቋሚ ችግር የሚባል፣ አንድ ሕፃን ገና ሲወለድ መድኃኒት የሌለው በሽታ ይዞታል ሲባል ልብ ይሰብራል።
በጣም።
ገና በአፍላ ጉልበታችን ራሳችን ሀገራችን እንቀይራለን ብለን በምንታትርበት ሊድን የማይችል ችግር አጋጥሞታል ሲባል እንዴት ተስፋ እንደሚያስ ወደ በኋላ ሂደን ስንመለከት ግን አባቶቻችን እርፍ ላይ እርፍ እንደጨበጡ በ80 በ100 ዓመታቸው ጎረበጠኝ ወጋኝ አይሉ።
አይሉም።
ስንቶቻችን ነን ዛሬ ጥርሶቻችን በቆሎ የማይሰብሩልን? ባቄላ እየቆረጠሙ የምናያቸው አባቶቻችን በስንት እድሜያቸው ነበር? እና መሰረቱን ቆም ብለን ብናየው የሚያስፈልገንን ነገር እንድናውቅ ያደርገን ነበር። እና ተፈጥሮ ይሄን ሁሉ ስለያዘች ራሷን መጠበቅ ግዴታችን ነው ብዬ ነው የማምነው እኔ።
በተፈጥሮ ነው ሁሉ ነገር የሚያምረው። እውነት ነው።
ሁሉም ነገር ያለው ተፈጥሮ
እንቁላልም ሲመርጡ የእኛን የሀገራችንን የሚሉ አሉና ልክ ነህ።
እንውሰድ። አውሮፓ ሀገር ሲኬድ እኮ organic ነው ከተባለ እንትኑ ይጨምራል፣ price ኡ ይጨምራል። Hybrid ነው ሲባል ይቀንሳል። ይሄ ማለት ወደፊት ተፈጥሯዊ የሆኑ ነገሮች ጣራ ይነካሉ ማለት ነው።
ፍራፍሬም እኮ ሆነ አሁንማ እኮ ያልሆነ ነገር የለም። ማንጎውን ብታይ፣ ሙዙን ብታይ ሁሉ ነገር artificial ሆነና ህይወታችንም artificial ሆነ። ትፋፋለህ ግን አቅም የለህም። እንዳልከው የቀደሙት እናትና አባቶቻችን እኮ እኛ ጉዞ ስናደርግ አስታውሳለሁ የ82 ዓመት እናት አይዞህ ይሉት ነበር ወጣቱን፣ ከኋላ የቀረውን ወጣት። እና ረጅም ጉዞ ሲሆን ወጣቱ ሲደክም ታየዋለህና ህይወታችንን በዛው መልኩ artificial ስለሆነ back to the origin ነው እንግዲህ፣ ወደኋላ ተመልሰን ከተፈጥሮ ጋር ታርቀን ብንቀጥል ጥሩ ነው፣ ጤንነታችንም ይመለሳል ብዬ ነው የማስበው።
የሰው ልጅ ቁጥሩ እየጨመረ ስለሚሄድ፣ አሁን የሰው ልጅ ቁጥሩ እየጨመረ በሚሄድ ሰዓት የምገባ ስርዓቱ አዳዲስ መፍትሄዎችን ካልፈጠርኩ እኔን ራሴን ልመግብ አልችልም ብሎ ስለሚታመን ነው። እንደ ሀገር ስናመጣው ኢትዮጵያ ያላት የቁጥር ብዛትና የቆዳ ስፋቷ አይመጣጠንም። ከዚህም በላይ መያዝ ትችላለች። ብዙ ብዙ መሬቶቻችን ባዶ ናቸው፣ ጫካ የሆኑት።
ባዶ ናቸው።
እስኪ ወደዚህ ወደ ሀረርጌ ወደ ድሬዳዋ እንሄድ። የአየር ንብረቱ ባይመች በዛ አየር ንብረት ውስጥ መብቀል የሚችል የምግብ ሰብሎችን ማዘጋጀት እንችላለን። ለምን? ከታች ውሃ አለን እኛ በውሃ ሀብት ስለማንቸገር የመሬቱን የአፈሩ ጨዋማነቱን ማደስ እንችላለን። እና ለመመገብ hybrid ከማድረጋችን በፊት የምንሰራውን ስራ ላለው የህዝብ ብዛት ምን ያክል ምርት ቢመረት ነው ለአመት የሚመግበው ተብሎ ተሰልቶ አንድ አካባቢ ላይ ብናመርተው ብቻ ጉማራ ብቻ ይበቃናል። እውነት ለመናገር ጣና ተፋሰስ ዙሪያውን ብቻ ብናመርትበት አዎ፣ እሱም ብቻ ያለውን አካባቢ በበቂ ሁኔታ በምርት መሸፈን ብንችል በጋ እስከ ክረምት የውሃ ሀብት እስካለ ድረስ በጋ እስከ ክረምት ማምረት ስለምንችል ራሳችን ከመመገብ አልፎ ለዓለም እንተርፋለን።
ጉማራ ወንዝ።
ግን እኛ ምንድነው ያደረግነው? Hybrid ስናደርግ ራሱ ወቅት ጠብቀን ነው። የመኸር ወቅት መጣ፣ የክረምት ወር ላይ ይዘመራል፣ በቃ አለቀ። በጋው ሙሉ አሁን አሁን ነው መስኖ እየተለመደ ሲመጣ ሰው ደግሞ ሌላ የመፍትሄ አማራጭ ሲፈልግ በየቦታው የገደል ውሃ ወጥቶ የወንዝ ውሃን ስቦ እየተጠቀመ ያለ እንጂ ሙሉ መሬታችን እኮ ፀሐይ ነው ሲበላው የሚከርመው።
እውነት ነው።
ስለዚህ እንዲያ ብናደርግ ተፈጥሮ የሚያስፈልገንን በቀን የካሎሪ መጠን ሊሰጥ የሚችል በቂ ቫይታሚን በቂ ፕሮቲን ያላቸውን ሰብሎች ራሷ በራሷ መንገድ አዋቅራ ስለምትይዝልን ይህንን ልማዳችን ብናደርገው።
እውነት ነው። አሁን እስራኤል እንግዲህ በረሃውን አልምታ ነው ቴምር እንደዛ የምታደርገው። ወደ ኢያሪኮ በምትሄድበት ሰዓት አንድ ያላት ወንዝ ዮርዳኖስ ነው። ሌላው ጥብርያዶስ ባህር አላት። በቃ እኛ ግን ስንት ባህር ነው ያለን? ስንት ውቅያኖስ ማነው ውቅያኖስ የለንም፣ ሐይቅ ነው ያለን፣ ወንዝ ነው ያለን። በጣም ብዙ ወንዝ ነው ያለን። አየሩ ራሱ ተስማሚ የሆነ በክረምት በሸሚዝ የምንሄድበት ወቅት ነው ያለው። ግን እየተጠቀምን አይደለም። አንድ ቦታ ላይ ብቻ ነው ፍግፍግ ብለን ያለነውና ጠፍ መሬቶች በጣም ብዙ ናቸውና ትኩረታችንን ወደዛ ብናደርግ እንዳልከው ህዝቡ በዛ ያልነው እንደውም አይበቃውም፣ ለመሬታችን አይበቃውም ብዬ አስባለሁ። እንደው በመጨረሻ እንደው ለህዝቡ ልታስተላልፈው የምትፈልገው መልእክት፣ ይህ ማለት ዛሬ ቅምሻ ነው፣ ኪዳን ነው፣ ቅዳሴው ሌላ ጊዜ ነው። ይሄ መቅድም ነው። ታምሩን ሌላ ጊዜ በስፋት የምናየው ይሆናል እና ለህዝቡ ቢቀርብ ቀረ የምትለው ሀሳብህን ብታካፍለን።
ስልጣኔ የሚመስለን አሁን ይሄ የዲጂታሉ ዓለም ባይሆን መልካም ነው። እኔ ዓለምን ሊያጠፋ የሚችለው የዘረመል ጉዳይ ነው። እያዘናጋን ያለው፣ በብዙ መንገድ ተጠምደን እንድናየው እያደረገው ያለው፣ ይሄን እኮ አልፈጠርንም፣ ይሄን እኮ አልሰራንም ሲባል ሌሎች የሰሩትን ነገር እኛ መፍጠር እንችላለን። የሰው ልጅ በእውቀት አይበላለጥም፣ በጊዜ ይቀዳደማል እንጂ። ያለንን ነገር አክብረን ዓለም ሰርቶታል የምንለው መኪናውን መስራት ባንችል መኪናውን የምንገዛበትን ኢኮኖሚ የምናጎለብትበት የኛ የሆነ ዓለም የሌለው ነገር በሙሉ እኛ ጋር አለ። እሱን ነገራችን በሙሉ ተጠቅመን ሀገራዊ የሆኑ ፋይዳዎች ላይ ብናጎለብት፣ ሀገራዊ የሆነ ተጠቃሚነታችንን ሰፍቶ ደግሞ የበታች አለመሆናችን በራሳችን ብንኮራ፣ በራሳችን እውነት ብንቆም መልካም ነው ብዬ ነው የማስተላልፈው መልእክቴ። ይሄ ሁሉም ሰው ሊያውቀው ራሱን በእውቀት ባርነት ውስጥ ባይከት፣ ያለውን ነገር ያለችውን ትንሽ ነገር በሙሉ አጎልብቶ እዛች ላይ እሴት ጨምሮባት የእሱ መሆኗን ለሁሉም ቢያሳይ።
ጥሩ ነው። አዲስ ዓመት ላይ ፌጦ ይበላል። ነገ ደግሞ አዲስ ዓመት ነው። ዛሬ ዋዜማ ላይ ነው ያለነው እና ለምንድነው ፌጦ የሚበላው በአዲስ ዓመት? በባዶ ሆድ ነው የሚበላው?
አዎ፣ ፌጦ ምንድነው? ሲጠራቀሙ የኖሩ ዓመቱን ሙሉ የሰው ልጅ ሲያስገባቸው የኖሩ toxic የሚባሉ ነገሮችን በሙሉ ሰውነት እንዲያስወግድ እንዲረዳ የጽዳት ስራ የሚሰሩልን አካላቶቻችን አዎ፣ አካላቶቻችን ስላሉ ጉበትም፣ ሳምባም፣ ኩላሊትም ይህንን ነው የሚሰሩ።
አጽጂ ናቸው።
ግን ከአቅማቸው በላይ ሆኖ የሚጠራቀሙ ነገሮች እንዲያስወግድ በአዲስ ዓመት አዲስ ሰውነት አዲስ ገላ ይዘን እንድንቀጥል ፌጦ ይዘፈዘፍና አይደል? በእርጥቡ ከማሳ መጥቶ ይወቀጣል፣ በውሃ ይዘፈዘፋል፣ በእንጀራ ነው ተፈትፍቶ የሚወሰድ እና ሰውነትን ለማጠብ ነው።
ይጠቅማል።
አዎ፣ ሙሉ በሙሉ ባሮየው ጊዜ የያዝኩትን በሽታ በሙሉ አልፈልግህም።
እዚሁ ቅር።
በአዲስ ዓመት አሁን ራስን neutral ለማድረግ ፌጦ የሚወሰድ።
ጥሩ ነው እኮ፣ ከስነ ልቦናም አኳያ እንደዚህ ሆናለሁ ብለህ ስታስብ አይምሮህም ደስተኛ ሆኖ ነው የምትሻገረው።
መንፈሳዊም አካላዊም ድህነትን ይሰጣል ፌጦ። ከአካላዊ ብቻ አይደለም፣ መንፈሳዊ ቁርኝትም ስላለው ጭምር ነው።
ማለት?
ፌጦ ሲወሰድ ይሄ ከመናፍስት ጋር ያለን ነገር በሙሉ ስለሚያርቅ ይረጫል ሁሉ።
ፌጦ ይረጫል።
አዎ ይረጫል። ተበልቶም እኮ ይረጫል ውሃው። አዲስ ዓመት ውሃ ተብሎ በቃ አሮጌ ነገር በሙሉ ጥፋልኝ። ሰውነትን ደግሞ neutral ለማድረግ ስለሚረዳ በርካታ በዘርፉ የሚያውቁ ስለ
አየህ፣ እናቶቻችን አባቶቻችን የሚጠቀሙትን እኛ እንደ ሌላ አይነት እያየን ነው እና መድኃኒቱ ቅርባችን ሆኖ ግን በአግባቡ መጠቀም አልቻልንም። እኔ ፌጦን አንዴ ያስከብራኛለች እና በጣም ለፌጦ ትልቅ አክብሮት አለኝ። በእውነት መድኃኒት ነው የሚባለውም እውነት እንደሆነ አረጋግጫለሁ።
ከ60 አይነት ችግሮችን እኮ ከ60 በላይ
ውጭ ሲሄድ ሁሉ ይዤ እሄዳለሁ። ባይገርም ፌጦን አሜሪካን ሲሄድ ሁሉ ፌጦን ይዤ ነው የሚሄደው እና ለሆድ ህመም ላይ ችግር ሲገጥም ፌጦ በጣም ጥሩ ፍቱን መድኃኒት ነው የተባለው እውነት ነው እና በእጃችን ያሉ ግን ያላወቅናቸው ብዙ መድኃኒቶች ይኖራሉና እንደ ሰው በቀላሉ አግኝቶ ቢጠቀመው ጥሩ ነው የምትላቸው ነገሮች አሉ።
ሁሉም
እንደ ፌጦ አሁን እንዳልከው።
ከቤት ከገበታ የማይለዩ ፌጦ፣ ቁንዶ በርበሬ፣ ቅመማሞቻችን፣ ገብስ ሰውነትን ያጸዳል። አሁን ገብስ ምግብ ብቻ ነው የሚመስለው። ጉበትን ለማጽዳት የገብስ ምርቶቻችን ጥሩ ናቸው። የአንጀት ጤንነትን ለመጠበቅ ይረዳሉ። ምግቦቻችን በስነ ስርዓት አክብረን ብንይዛቸው ይሄ hybrid ከሆኑ በኋላ ነጮቹ Junk food እንደሚሉት ጤፍ እኮ hybrid ሆኗል አሁን።
ጤፍም? በቀደም አንድ ጤፍ ስሙን ስጠራ ስለሰማሁ ነው።
ቦሬ እንለዋለን።
ቦሬ ምንድን ነው ቦሬ ጤፍ? እኔም ለመጀመሪያ ጊዜ ነው የሰማሁት።
እንደ ሰው ልጅ ያው በ40 ቀን የሚደርስ ነው እኮ።
ጤፉ።
በ40 ቀን ነው ቦሬ ጤፍ። አሁን ሁሉንም ነገር ሁሉንም ይዘት ያላቸው ንጥረ ነገሮች በውስጡ ይዞታል። ቦሬ የኛ ብቻ ነው። እንግዲህ ከዲያብሎስ ውድቀት በኋላ ነው ለሰው ልጅ ምግብን ሰጠን አይደል የሚባለው። መድኃኒት ይሆን ለስጋችን ሕይወት ይሰጠን ዘንድ ከአምላክ የተሰጠን የተቸረን ቀዩ ጤፍ ብቻ።
ቀይ ቦሬ ማለት ቀይ ጤፍ ነው ወይስ?
ቀይ ነው፣ ሲታይ ራሱ ይለያል። ከለሩ ራሱ
አሁን ከለመድነው ጤፍ ይሄ ጥቁር ጤፍ ከምንለው ይለያል።
ቦሬ ጤፍ ቀድሞም የተገኘ መገኛውም ልክ እንደ አደይ አበባችን መገኛውም ሪጅኑ ኢትዮጵያ ብቻ ይሆን። አሁን አደይ አበባ ስንል አደይ አበባ ኢትዮጵያ ብቻ ነው የሚገኘው። ግን አድዮ ነው የሚመስለው። አደይ አበባና አድዮ ሰው እንደሚለያይ አያውቅም።
ምንድን ነው አድዮ?
አድዮ ራሱን የሚመስል አበባ የሚያብብ መስከረም በጠባ ቁጥር ሁሌም ከነሐሴ ጀምሮ የሚፈካ ነው አድዮ። አደይ አበባ ግን መስከረም 16 ቀን ብቻ ነው የምትፈካው። ቃሏን አታጥፍም፣ ሀገሯንም አትለቅም። ይሄ የስምንት ቅርንጫፍ ዘለላ ያላት ሙሉ በሙሉ በጋ እስከ ክረምት አገዳዋ አይደርቅም።
ስምንት ቅርንጫፍ
አድዮ አትደርቅም። አደይ ማለት አድዮ ይደርቃል። አድዮ ወዲያው ነው፣ ገና ህዳር ሳይደርስ መስቀል ካለፈ በኋላ ይጠፋል። ለከብቶች የምንመግበው አጭደን ነው። ቅጠሏ ቀጫጭን ናት። አደይ በዘረመል እንኳን ሌላ ዓለም ላይ ሰደናት መብቀል ሁሏችን አዎ፣ ቦሬ ጤፍና አደይ አበባ ከኢትዮጵያ ውጭ ወደ ውጭ ነው።
አደይ። Wow! ይሄ እኮ ትልቁ ሀብታችን ነው፣ ግን ምን ያክል አውቀነዋል ነው። አደይ አበባን የተወሰነ ደረጃ ሰው ግንዛቤ ሊኖረው ይችላል። ይሄ ቦሬ ጤፍን ግን እኔ ራሴ በቀደም ያው አንተ ጋር ነው የሰማሁትና እነዚህ ሀብቶቻችንን ልናጎለበት የትኛውም ቦታ ላይ መብቀል ይችላል።
በየትኛውም የአየር ንብረት ውስጥ እኮ ይበቅላል። አሁን ቦሬ ጤፍ ነሐሴ ላይ ተዘርቶ መስከረም ላይ ታጭዶ እንዲሁም እንደ ችግር ፈቺ ነው የሚታየው።
ፈጥኖ ደራሽ።
ፈጥኖ ደራሽ ስለሆነ ችግር ፈቺ ናቸው። ገብስ፣ ጠበል ገብስ የሚባለው የጠበል ገብስና የቦሬ ጤፍ። አሁን የገብስ እኛ በአይነት እስከ 20 አይነት ገብሶች አሉ።
ኢትዮጵያ።
ኢትዮጵያ ገብስ አንድ ዝርያ ይኖረው እንጂ በአይነት ከ20 በላይ የራሷ የሆነ ገብሶች አሏት እና ጠበል የሚባለው ፈጥኖ ደራሽ ነው። ከነሐሴ 16 ጀምሮ ይታጨዳል።
እሺ፣ 20 አይነት የገብስ አይነት ነው ያልከኝ። በሀገራችን በኢትዮጵያ ነው?
አዎ፣ በሀገራችን በኢትዮጵያ አሁን ጠበል የሚባለው ጠበል ገብስ ነው ተብሎ ለእንጀራ ይሆናል፣ ለጠላ ይሆናል፣ ለዳቦ ይሆናል፣ ሁለገብ ነው እሱ። ገብሶች አሁን ለአልኮል ዝግጅት እና ለዳቦ ብቻ ተመርጠው ለቆሎ ብቻ የሚደረጉ አሉ። ጠበል ገብስ እንለዋለን። ለዘር ሲቆይ ደግሞ ክንክና ተብሎ ክንክና ይባላል። ጠመዥ ነው የምንለው። አውራ ገብስ አለ፣ ሰመሬታ የሚባለው የቢራ ገብስ አለ፣ ሰነፍ አለ፣ አምባዳት። በየሀገራቱ የተለያየ ስም ሲሰጣቸው ሪጅናቸው ላይ መገኛቸው ላይ እነዚህ ቦታ ገብስ የት ነው የሚገኘው፣ ጤፍ የት ነው የሚገኘው፣ ጥራጥሬ የት ነው የሚገኘው፣ ራሱን ተከልሎ የሚገኝባቸው ቦታዎች አሏቸው።
እንደው ይቅርታና እነዚህን ነገሮችን ከበዓል በኋላ በተከታታይነት ብናቀርብ፣ ደረጀ ዘወይንዬ ሚዲያ መሰረታዊ ዓላማ ሰውን እውቀት ማስጨበጥና በትውልድ ላይ መስራት ነው። መሪ ቃላችንም ሚዲያችን ኢትዮጵያዊ ማንነት የሚል ነው። እንግዲህ ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት ብለን ነው የምንዘጋውና አንተ ደግሞ ማንነት ላይ ያለህን አቋም በጣም ስለምወደው ትውልዱ ይሄንን እያወቀ አይደለም፣ የሚያውቃቸው ነገሮች የውጭውን ነው፣ ኳስ ተጫዋቾቹን፣ ዘፋኞቹን ምናምን ነው እንጂ ኢትዮጵያዊን እውቀቶችን ርቋል። ሀገሩን በደንብ እያወቀ ስላልሆነ እንደ ተከታታይነት ያለው መልእክቶችን፣ ትምህርቶችን ብታስተላልፍና በዚሁ ለህዝቡ በአዲሱ ዓመት ዋዜማ ቃል ብትገባልን ምን ይመስላል?
ሀሳቤም እሱ ስለሆነ እንግዲህ እኔ የአባቶቼ ልጅ ነኝ። የማንንም እውቀት የኔ እውቀት ነው ብዬ አልቀበልም። እንደ ሀገር ሀገሬ ምን አላት ብዬ ጠይቃለሁ። ሀገሬ ያላትን ነገር በማጎልበት ለራሴም ዓለም እንዲያውቀውም ለማድረግ እጥራለሁ። ወደፊትም እግዚአብሔር ፈቅዶ እድሜ ከሰጠኝ ይህን ስለማደርግ ድጋሜ እንገናኛለን።
እግዚአብሔር ያክብርልን። እንግዲህ ውድ ተመልካቾቻችን ተቀርቶ የማያልቅ ምንጭ የሆነ እውቀት ነው ያለው ወንድማችን ዮሐንስ ሽፈራው እጅግ በጣም ደስ የሚል ነው። በሕክምናውም በቃሉም በሙያውም እያከመ ነው ትውልዱን የሚገኘውና እንዲህ አይነት ነገሮች ሊበረታቱ ሊደገፉ ይገባቸዋል። ቃል ገብቶልናል። ቃል የእምነት ዕዳ ነው፣ እንግዲህ ኪዳን ማለት ነው ቃል። ተከታታይ የሆኑ ትምህርቶችና መልእክቶች ይኖራሉ። እናንተም ደግሞ መጠየቅ የምትፈልጉት ነገር ካለ በአስተያየት መስጫው ላይ እንዲህ እንዲህ ብላችሁ ማቅረብ ትችላላችሁ። ወይንም በዋትሳፕ ላይ እኛ ጋር በመደወል ሀሳባችሁን እንድታሳውቁን አደራ እንላለን። 0922 21 21 21 ወይንም 0911 6647 80 ላይ በዚህ ሀሳባችሁን እንድትገልጹልን፣ እንዲሁም ደግሞ በዚህ ዙሪያ ላይ ቢያስተምረን ቢነግረን ወይንም ደግሞ እንዲህ አይነት ችግር አለብን የምትሉት ካለ ለሱንም እንግዲህ መፍትሄና መልስ ይዘን እንቀርባለንና እንኳን አደረሳችሁ በላቸው በመጨረሻ።
እንኳን አደረሳችሁ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላችሁ እመኛለሁ። እንዲሁም ደግሞ ዘመኑን እንደ ኢትዮጵያ ቀን አቆጣጠር ዘመኑን አክብራችሁ ለምትውሉ መላ ኢትዮጵያውያን በሙሉ እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ እላለሁ። ሰላም።
መልካም አዲስ ዓመት። ዓመቱ የፍቅር፣ የሰላም፣ የደስታ፣ የአንድነት፣ የህብረት እንዲሆንልን እንመኛለን። በዚህ በአዲስ ዓመት የተጣላን የምንታረቅበት፣ የወሰድን የምንመልስበት፣ የበደልን የምንከስበት ዘመን፣ የራቅን የምንቀርብበት ዘመን ያደርግልን። ለሀገራችን ለኢትዮጵያ እውነተኛ ሰላም መጥቶ ጦርነትን የማንሰማበት፣ ኑሮ ውድነት የሚጠፋበት፣ በሽታ የሚርቅበት ዘመን እንዲሆንልን ከልብ እንመኛለን። እንግዲህ ዛሬ የነበረን ቆይታ ይሄን ይመስላል። በሚቀጥለው እስክንገናኝ ወደ ቤታችሁ ስትሄዱ ባላችሁበት ቦታ ክፉ አይንካችሁ፣ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት አይለየን። ሰላም ለኢትዮጵያ ይሁን። አሜን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።